አመሰግናለሁ። የፋኖ ሊቀመንበር ሰለሞን አጠናው። ሰሞኑን ጎንደር አካባቢ ምንድን ነው የተፈጠረው? እስኪ ከዚህ እንጀምር።
27 ዓመት አማራ ሲታሰር፣ ሲገረፍ፣ ሲኮላሽ ኖሯል። አሁን ግን አማራ ራሴን ከአያቶቻችሁ ከቅድመ አያቶቹ የለመደው ታሪክ አለ። ሀገርን ማስከበር፣ ሀገር ሲወረር ከዛ በመነሳት የአያቶቹን ታሪክ ለመድገም በዚህ አደረጃጀት ተደራጅቶ ራሱን ለመከላከል የተደራጀ ኃይል አለ። ይህን አደረጃጀት ደግሞ ያው መንግስት አይፈልገውም። በዚህ ሁኔታ የሚታወቀው ካስቻለው ደሴ ጀምሮ የፋኖን አደረጃጀት ከለውጥ በኋላ ፋኖን ለማጥፋት ካስቻለው ደሴ ነው የተጀመረው። ከዛ በኋላ እያለ ወደ እነ መሳፍንት ተስፉ ጀግና ታጋያችን እና አርበኛ መሳፍንት ተስፉ ጋር ነው የተጀመረው። ወደ አረካ ሙከራ ተደርጎ ነበር። ከዛ ሲቀጥል ያው መሳፍንት ተስፉ ታፈነ ሲባል ጎንደር ከተማ ላይ ህዝቡ ሆ ብሎ ሰላማዊ ሰልፍ ጀግኖቻችን አትንኩ በሚል ወደ ከተማ ወጥቷል። በዚህ ላይ አራት ልጆች ተመተው ወድቀዋል። ከዛ ሲቀጥል ሸዋ ዳቦ አካባቢ እንግዲህ በሌላ ጽንፈኛ ኃይሎች ነው እንደምንሰማው አሁን ሌላ ፋኖንና መከላከያን ፋኖና ልዩ ኃይልና ፖሊስን ለማጋጨት አጀንዳ ቀርጸው የገቡ የታጠቁ ኃይሎች መከላከያ ላይ
ሸዋ ዳቦ አካባቢ ማለት ጎንደር ከተማ ውስጥ ማለት ነው። እዛው
ጎንደር ከተማ አዎ፣ ቀበሌ 18 ማለት ነው። አደጋ አድርሰዋል ወንድሞቻችን ላይ፣ የሀገር መከላከያ ሰራዊት ላይ። ይሄ ደግሞ ግጭት እንዲፈጠር ፋኖ ነው ለማስባል የተደረገ ነገር ነው ብለን ነው የምናስበው። ከዛ በኋላ ቀጥሎ ካምፖች አሉን እኛ አራዳ አንድ ካምፕ አለ። አንድ 16 አካባቢ 18 እዛው 16 እና 18 መሀል ላይ ጋዜቦ የተባለ ካምፕ አለ። ሁለቱ ካምፖች አንደኛው በልዩ ኃይል አንደኛው በመከላከያ እንዲታፈን ነው የተደረገው። ከዛ በኋላ ግን ያው እጃችሁን ስጡ ነው። ከባድ መሳሪያ ነው የተተኮሰው፣ ብሬንና ድሽቃ፣ እዛም በላይ ያሉ መሳሪያዎች ነው የተተኮሱብን። ያው ወደ ስልኮች ብዙ ስልኮች ተደውለዋል። እጅ ካልሰጠ በከባድ መሳሪያ ይመታል ካምፑ፣ ህንጻውን እንመታለን፣ እናንተም ትሞታላችሁ። ስለዚህ ይሄ እንዳይሆን እጅ ስጡ ነው።
ከማን ነው ስልኮች የሚደወሉት? ስልኮች ከማን ነው የተደወሉላችሁ?
የመከላከያ ጄኔራሉ የልዩ ኃይል ኃላፊ የክልሉ ጌታቸው ብርሌ ይባላል። እዛ እነ ዳኜ ኮማንደር ዋኘው ዳኜ የሚባል የአስተዳደር ጸጥታ እነ ኮማንደር ዋኘው ይባላሉ። እነዚህ ሰዎች ሌሎችም ደውለዋል። ብዙ ስልኮች ነው የተደወሉት። ያው ግን እኔ እጄን አልሰጥም ብዬ ስንከላከል አድረን ጠዋት ያው ህዝቡ እንዳይጎዳ በሚል እኛ ራሳችን እንትን አድርገናል። ያ ሆነው ይሄ ነው። ሲጀመር በአማራ ህዝብ ላይ የተቃጣ ጥቃት ነው ብለን ነው የምናስበው። በፋኖ ላይ ሳይሆን በአማራ ህዝብ፣ የአማራ ህዝብ ሁሉም ፋኖ ነው፣ ሴቱም ወንዱም ፋኖ ነው። በአማራ ህዝብ ላይ ነው ትልቅ ከተማ ላይ ጎንደርን ያህል ከተማ ላይ ከባድ መሳሪያ እንደዚህ አድርጎ መነጋገር ሲቻል ቀጠሮ ይዘን ነበር ለሐሙስ ለዛሬ ማለት ነው ይመስለኛል። ዛሬ ሐሙስ ከሆነ ለሐሙስ ቀጠሮ ይዘን ነበር ልንነጋገር። ከንቲባው ደውሎ ቀጠሮ ያዙ፣ ከክልል ያሉ አመራሮች ሲመጡ ነው እንነጋገራለን ብሎ እኛም ቀጠሮ
ዛሬ አርብ ነው። ዛሬ
አርብ ነው። ስለ ትናንትና ሐሙስ ነው ማለት ነው። ትናንትና ሐሙስ ነው። ቀጠሮ ይዘን ነበር። ቀጠሮውን አፍርሶ ለምን ወደዚህ እርምጃ እንደተገባ የምናውቀውም ነገር የለም። እንግዲህ እንዲህ አይነት ነገሮች ተደርገዋል። የተደረገው ነገር በጣም አሳፋሪ ነው። እንደ መንግስት ህዝብ ላይ ህጻናት ባለበት ሽማግሌዎች ባሉበት ይሄን ያህል ውርጅብኝ ከባድ መሳሪያ መተኮስ በጣም ያሳፍራል። ይሄ ተደርጓል። ከኛ ምንም አንድ ሰው ሳይቀነስ በሰላም ወጥተናል ማለት ነው። የተደረገው ነገር ይሄ ነው። በጣም የሚያሳፍር ነው። ይሄ ደግሞ የአማራ ወሰኖች ሳይመለሱ የአማራ ጥያቄዎች አንዱም ሳይነካ ወሰኖቻችን አማራ ወደ ድሮ ክብሩ ሳይመለስ አማራ ከገባበት ችግር ሳይወጣ ይህን ኃይል ለአማራ ህዝብ የቆመን ኃይል እናፈርስ ማለት በጣም ያሳዝናል። እኛ አላማችን ከመከላከያ ጋር ከልዩ ኃይል ጋር ከፖሊስ ጋር ለመግጠም አይደለም፣ ወሰኖቻችን ለማስመለስ ነው የተደራጀ ነው። ከመንግስት ጋር ተቀራርበን ነው የምንሰራው ብለን ነው የምናምነው። መተዳደሪያ ደንባችን ይሄን
ወደ እሱ እንመጣበታለን። ግን ለትናንት የነበራችሁ ቀጠሮ በምን በምን ጉዳዮች ላይ ለመነጋገር ነበር? ከዛስ ቀጠሮ ሲቀር ምን ተነጋገራችሁ?
ቀጠሯችን የነበረው ከመንግስት ጋር እንዴት ተቀራርበን እንስራ። ይሄ ፋኖ ከመንግስት ጎን ሆኖ ነው የሚሰራው። ከመንግስት ጎን ሆኖ አላማው የአማራን ህዝብ ጥቅም ማስከበር ነው። አማራ አንገቱን እንዳይደፋ፣ አማራ እንዳይፈናቀል፣ አማራ እንዳይሞት ነው የምንሰራው። አማራን ብቻም ሳይሆን ሌላም ብሔሮች ጤነኛ የሆኑ ብሔሮችን አብሮ ነው የሚጠብቀው። ብሔር ለየለየ አደረጃጀት አይደለም። ግን በአማራ ህዝብ ላይ ችግር የሚያደርስን አካል ወይም ቡድን አይደራደርም። ከዛ ጋር ጤነኛ የሆነ ማንኛውም ማህበረሰብ በሰላም መኖር ይችላል። ብሔር ለይቶ የሚያጠቃ ኃይልም አይደለም። በዚህ ደረጃ ምን ይሁን ይህ አደረጃጀት መንግስት በምን አይነት ሁኔታ ያሰልፈው፣ መንግስት በምን ማገዝ አለበት? በስልጠና ያልሰለጠነ ኃይል ነው ያለው። ይህን ስልጠና መስጠት አለበት። መንግስት ደግሞ በጀት መድቦ ይህን ማሰልጠን አለበት። በራሱ ትጥቅና ስንቅ የሚያገለግልን ኃይል ምንም ደሞዝ ሳይከፈለው የሚያገለግልን ኃይል መንግስት እውቅና ሰጥቶ በአንድ በኩል ማሰለፍ አለበት። የአማራ ወሰኖች እስካልተመለሱ ድረስ የአደረጃጀት ይቀጥላል። በዚህ ደግሞ መንግስትና ይሄ አደረጃጀት በምን አይነት መንገድ ነው መገናኘት ያለበትና እንዴት ነው መስራት ያለበት በሚለው ነው ልንነጋገር ቀጠሮ ያዝ ነው የነበረው።
በቀጥታ ከማን ጋር ነበር ቀጠሯችሁ?
ቀጠሯችን እንዲመጡ የጠየቅናቸው አሁን የተሾመው የአስተዳደር የጸጥታ ኃላፊ የክልሉ አቶ ተመስገን ጥሩነህ እና አቶ አገኘሁ ተሻገር የሚመለከታቸው ትልልቅ ባለስልጣኖች የክልሉ እነሱ መጥተው እንዲያናግሩን ነበርና እነ ጌታቸው ብርሌ የልዩ ኃይል አዛዥ የክልሉ እነሱ መጥተው በጋራ የተነጋግረን በየትኛው በኩል
እነሱ ከባህር ዳር ወደ ጎንደር መጥተው ማለት ነው።
ወደ ጎንደር እንደሚመጡ ነው የተነገረን። አዎ እንዲመጣሉ ቀጠሮ ከንቲባው እንዳስያዘ ነው የነገረኝ ለእኔ። ይህን ጥያቄም ከዛ በፊት መጥቶ ያናገረን ምክትል ጸጥታ ኃላፊ የሆነ የክልሉ በዚህ ጉዳይም ተነጋግረን እሱም አብሮ ይሄ እንደሚያናግሩ ነግሮናል። እዛም ከንቲባው ነገር ራሱ ደውሎ ይሄን ነግሮኛል። በዚህ ደረጃ እያለ ነው እንግዲህ ይሄ ነገር የተከሰተው።
ስለዚህ ትናንት አልመጡም በቀጠሮ መሰረት
አዎ ለትናንት ነበር ቀጠሮ
እኮ። ስለዚህ አልመጡም ትናንት በቀጠሯቸው መሰረት ወይስ?
አልመጡም። አዎ አልመጡም። እኛም አልተጠየቅንም። መጥተዋል እንድትገኙም አላሉንም። ያው አስቀድሞ ይሄ ችግር ስለተፈጠረ በዚህ ጉዳይ ላይ መንግስትም ያወጣው መግለጫ አለ። ዝም ብሎ የተሳሳተ ህዝቡንም ውንጅብር የሚፈጥር መግለጫ ነው ያወጣው። ይሄ ደግሞ ስህተት ነው። ለማንም ለህዝብም ለመንግስትም ለማንም የማይጠቅም ነገር ነው እና መንግስት ራሱን ቆሞ ማሰብ አለበት ብለን እናስባለን።
መጀመሪያ ወደ አቋረጥኩህ ሀሳብ ልመለስና ይህ የፋኖ አደረጃጀት የአማራ ሕዝብ ጥያቄዎች እንዲመለሱ ነው የሚታገለው እያልከኝ ነበር። እነዚህ የአማራ ሕዝብ ጥያቄዎች ምን ምንድን ናቸው? አሁን ባለፈው ጊዜ የአማራ ምሁራን መማክርት ያወጣቸውን መግለጫዎችም ያወጣውን መግለጫን ባየሁበት ጊዜ ከጣሊያን ወረራ ወቅት ጋር የማዛመድ እንቅስቃሴ እያየሁ ነበር አገላለጽ እና ምንድን ነው የሚለው በጣሊያን ወረራ ጊዜ ይታገሉ የነበሩ አርበኞች ከድል በኋላ ወደ ህዝቡ ሲመለሱ ወደ መንግስት የጸጥታ መዋቅር ውስጥ ገብተዋል።
የአማራ ህዝብ
ስለዚህ ፋኖም አሁን ትግሉን ጨርሰዋል፣ ወደ መንግስት የጸጥታ መዋቅር ዝግጁነትና ፍላጎቱ ያላቸው የፋኖ አባላት እንዲገቡ የሚል ነበርና እውን ትግሉ አልቋል ወይ? የአማራ ህዝብ ጥያቄዎች ተመልሰዋል ወይ?
አዎ ትግሉ ማለቅ አይደለም፣ አልተጀመረም ገና። የትኛው ነው? እነ ራያ፣ እነ ጠለምት፣ እነ መተከል፣ እነ ደራ አማራ ብዙ ወሰኖቻችን ተወስደው አንዱም ጥያቄ አልተነካም። መንግስትም እየገፋበት አይደለም። እንዲያውም ይህን ጥያቄ የሚያነሱ ሰዎች በዚህ አደረጃጀት ወይም በዚህ በመንግስት ተቋም አይፈለጉም እና አንዱም ጥያቄ አልተመለሰም። የአማራ ምሁራን መማክርቱ ይህን መግለጫ ሰጥቶ ከሆነ እኔ አላየሁትም። በጣም ያሳፍራል። ይሄን መስጠትም የለበት። የትኛው ጥያቄ ነው የተመለሰው? ለውጥ ተብሎ ነውጥ ነው የሆነው። ለእኛ ለውጥ ሳይሆን ነውጥ ነው ነው የምንለው። ስለዚህ አንዱም ጥያቄ ሳይመለስ ይሄ አደረጃጀት ሊፈርስ አይችልም። ልክ እንደተባለው ይሄ ኃይል ሰላም ሲሆን የሚያለማ፣ ችግር ሲመጣ ታጥቆ አገሩን የሚጠብቅ፣ አገርን ጠላትን የሚከላከል ኃይል ነው። ማንም ሰው ብረት ተሸክሞ የመዞር ሱስ የለበትም። አብዛኛው ነጋዴ፣ አብዛኛው ገበሬ፣ ብዙ ሰው ብዙ ስራ የሚችል ቤተሰብ ያለው ቤተሰብ የሚመራ ኃይል ነው አብዛኛው። ስለዚህ ይሄ ኃይል ደግሞ ጥያቄዎቹ ሲመለሱ የአማራ ሕዝብ አንገቱን ቀና አድርጎ በሰላም መኖር ሲችል ወደ ልማቱ ይገባል፣ ተመልሶ ቤቱን ያጠናክራል። ወደ ልዩ ኃይል መግባት የሚፈልግ ወደ ልዩ ኃይል ይገባል፣ አንከለክልም። ይሄ ፍላጎት የተገደበ አይደለም በእኛ አደረጃጀት ውስጥ። አሁንም ቢሆን ወደ ልዩ ኃይል መግባት የሚፈልግ በፍላጎት ማንንም ፍላጎት አንከለክልም። ነገር ግን ፋኖ የሚለው ስም ግን መቼም ቢሆን አይጠፋም። የአማራ ጥያቄዎች አማራ አንገቱን ቀና አድርጎ እስካልሄደ ድረስ፣ አማራ መፈናቀሉ ካልቆመ ድረስ፣ አማራ ጥያቄዎቹና ወሰኖቹ እስካልተመለሱ ድረስ የአደረጃጀት ዛሬ የፈረሰ ቢመስላቸውም ነገ ተመልሶ እንደሚወጣ እንደሚደራጅ እርግጠኛ ሁኜ ነው የምነግርህና ይሄን ለማድረግ ቢሞክሩም ይሄ ስህተት ነው። መቼም ቢሆን አማራ ከዚህ ስቃይ ካልወጣ ድረስ መቼም ቢሆን ይሄ ጥያቄ ይሄ ነገር መነሳቱ የማይቀር ነውና አሁን ይሄ ስህተት ነው። የትኛው ጥያቄ ተመለሰና የትኛው ወሰን የትኛው ድንበር ተመለሰና? አማራ አሁንም እየተፈናቀለ ነው። አማራ አሁንም በዳስ ውስጥ ነው የሚኖረው። አሁንም የትም ቦታ ላይ አማራ ወጥቶ መግባት አይችልም። ከተለያዩ ቦታዎች ስቃይ እየደረሰበት ነው። በትንሹ እንኳን የታገቱ ተማሪዎችን ብንወስድ ያሉበት ነገር እንኳን አይታወቅም። ይሄ ባለበት ሁኔታ ላይ ተቀምጠን የአማራ ጥያቄዎች ተመልሰዋልና ጣሊያን ድሮ እንደዚህ እንደዚህ አድርገዋል አባቶቻችን፣ አዎ ተመልሰው ወደ ጎጇቸው ወደ ቤታቸው ነው የተመለሱ። የኛ ማደረጃጀት እሱ ነው። በቃ ሰላም ሲሆን የሚያለማ ነው። ችግር ሲመጣ ግን ታጥቆ በራሱ ትጥቅና ስንቅ ህዝብን የሚጠብቅ፣ አማራን የሚጠብቅ፣ የአማራን ህልውና የሚያስጠብቅ ተቋም ነው እና ዝም ብሎ ሰላምም ሲሆን ታጥቆ ሁሌም ፋኖ ሆኖ የሚኖር አይደለም። ሁሌም ፋኖነት እንዳለ ሆኖ ግን ወደ ስራው ይመለሳል።
ለፊታችን መጋቢት 20 ድረስ እጃችሁን የማትሰጡ ከሆነ መንግስት የከፋ እርምጃ ሊወስድ እንደሚችልም በመግለጫ ጠቁሟልና ከዚህስ ጋር የእናንተ አስተያየት ምላሽ ምንድን ነው?
እሱ የተሳሳተ መግለጫ ነው የምንለው። እኛም መግለጫ ሰጥተናል። አሁን እንደውም እኛ በ19 መንግስት ራሱን አቅርቦ ሊያናግረን ይገባል የሚል መግለጫም ሰጥተናል። ለህዝብም ጥሪ አድርገናል። ይሄ የማያተርፍ ነገር ነው። ማንም ሰው በጦርነት ያተረፈ የለም። እነሱ ከፈለጉት ማንም ዝም ብሎ እነሱ በሚሉት እጁን የሚሰጥ ኃይል የለም። ወደ መጠፋፋት ህዝቡንም የህዝቡ ስሜት ምናልባት ዝም ስላለ ህዝቡ ይህን አደረጃጀት የማይፈልገው መስሎ ከታየው መንግስት በጣም ስህተት ነው። ዝምታ በራሱ መልስ እንደሆነ ማወቅ መቻል አለበት። ዝም ያለው ህዝቡ አንድ ውስጡ ላይ የአብላላው ነገር ያለው ነገር አለና እኛ የህዝቡ የቆምነው ለህዝብ ነው፣ የምንኖረው ለህዝብ ነው። ይሄን አደረጃጀት ህዝብ ነው ሊበትነው የሚችለው፣ ህዝብ ነው አልፈልገውም ሊል የሚችለው። ትክክለኛ መንግስት ካለ ህዝብ በተሰበሰበበት ሁሉን ህዝብ ሰብስቦ ፋኖ ያስፈልጋል አያስፈልግም ብሎ መወሰን ይችላል። ትክክለኛ መንግስት እውነታዊ ፍትሃዊ ከሆነ ግን አንዳንድ ደላላዎችን እና ለሆዳቸው ያደሩ ሰዎችን እየጠራ ፋኖ አያስፈልግም እያለ በሚዲያ የተለያዩ ነገሮችን እያደረገ እያየን ነው። እነዚህ ደግሞ የፋኖን የማይወክሉ ሰዎች ናቸው በሚዲያም ቀርበው እየተናገሩ ያሉት። ይሄ የህዝቡ 99% ማለት እችላለሁ ህዝቡ ከፋኖ ጎን ነው። ምክንያቱም ህዝቡ ራሱ ፋኖ ስለሆነ እና የተሰጠውን መግለጫ እኛ መግለጫ ነው ብለን አናስበውም። በሱም የምንሸረሸር በሱም የሚሰራ ወደኋላ የሚል ኃይል የለም። ስለዚህ ይሄ ስህተት ነው። ይልቁንስ ቀርቦ ተነጋግሮ የአማራን ህዝብ ከሆነ የሚወክል መንግስት፣ የአማራን ህዝብ የሚወክል የክልል መንግስት ካለ ተቀራርቦ አማራን እንዴት እናድነው በሚለው መነጋገሩ እሱ የተሻለ ነው ብለን እናስባለን።
ፋኖ ሲባል እንግዲህ መንግስት በሚያወጣቸው መግለጫዎች ምክንያት ሊሆን ይችላል። አብዛኛው የህብረተሰብ ክፍል የሚያስበው በተለይም ደግሞ ከእናንተ አካባቢ በቅርበት የማይገናኝ ሰው ከሆነ ፋኖ በጫካ የሚኖር በሽፍትነት የሚተዳደር አድርጎ ነውና አሁን ደግሞ አንተ እያልከኝ ያለው መንግስት አቅርቦ ያነጋግረን፣ ህዝብም ያወያይ፣ ከመንግስት ጋርም ለመነጋገር ቀጠሮ ይዛችሁ እንደነበር ነውና እዚህ ላይ ያላችሁ አስተያየት ምንድን ነው? ህዝቡም የተሳሳተ ግንዛቤ እንዳይኖረው ከማድረግ አንጻር በሽፍትነት በወንብድነት የመፈረጅ አዝማሚያው በመንግስት በኩል ሲታይ ህዝቡም ያንኑ አስተሳሰብ የመጋራት እንቅስቃሴ ያለውና ምንድን ነው የእናንተ አስተያየት?
ፋኖ ማለት ሽፍታ፣ ዘራፊ፣ ሌባ፣ ቀመኛም አይደለም። ፋኖ ማለት ለህዝብ የቆመ የህዝብን እንባ የሚያብስ ነው። በበረሃ የሚኖር አይደለም። አዎ ልክ ነው። በበረሃ የሚኖርም አለ። በረሃ ያለው ቅድም እንደነገርኩ የአማራ ህዝብ ሁሉም ፋኖ ነው። ሴቱም፣ ወንዱም፣ ወጣቱም፣ ሽማግሌውም ፋኖ ነው። ምንም የተለየ ፋኖ ተብሎ ለገሌ ላየለ ለከበደ የሚሰጥ አይደለም። ሁሉም ፋኖ ነው። ፋኖ ማለት ግን አዎ መንግስት ባለፈው ኮሚኒኬሽን ኃላፊው እንደተናገሩት መንግስት ሲላላ ህዝቡን መንግስት አልጠብቅ ሲል ህዝቡን ለመጠበቅ የተደራጀ ኃይል ነው። ቀመኛማ ቢሆን መስከረም 18 እስከ 23 ድረስ ባንክ መዝረፍ ይቻል ነበር ጎንደር ከተማ ላይ። እውነት ለመናገር ከሆነ ይሄ ኃይል ባንክ ጠብቆ ከተማ ተለያዩ ተቋሞችን ጠብቆ ያስረከበ ኃይል ነው። እውነት ለመናገር ከሆነ ባለሀብቶችን እንዲያደረገ በጉልበት ይሄን ያህል ብር እያመጣ አምጡ እያለ እንደዚህ የሚል ኃይል የለም። እውነት ለመናገር ይሄን ያደረገ ካለ ገሌ በግል በተቋም ደረጃ ባለሀብቱ እንዲደግፈው ጥያቄ ጠይቀናል። ይሄ ምንም የማይካድ ነገር ስለሆነ በተቋም ደረጃ ተቋም ነው። በተቋም ደረጃ የራሱ ስራ አስፈጻሚ ያለው የራሱ የሆነ አመራር አለው። በዛ ደረጃ የራሱ ገቢ ስለሚያስፈልገው ትጥቅና ስንቅ ስለሚያስፈልገው በተቋም የጠየቅናቸው ሰዎች ወደው የሰጠን ሰው አለ። ከዚህ ውጭ ግን በግሉ አስፈራርቶ ገላችኋለሁ፣ ቀማችኋለሁ፣ እንዲያረጋችኋለሁ፣ ይሄን ያህል ብር አምጡ ያለ ኃይል ካለ እሱን በማስረጃ እኛም በዚህ አንደራደርም። በግል ለግል ጥቅሙ ያዋለ ካለ ከፋኖ ውስጥ ሆኖ ሰለሞን እኔ የፋኖ ሊቀመንበር ነኝ፣ በግሌ ለእኔ ይሄን ያህል አምጡ ብዬ የጠየቅኩት ካለ ይሄ የአማራን ትግል አማራ ትግል መቀለድ በአማራ በጀግኖቻችን እንደመቀለድ ስለሆነ በዚህ እኛም አንደራደርም። ግን በጀምላ ፋኖ የሚለውን አንድ ሰው ሰለሞን ተረፈ ማለት ግለሰብ እንጂ ተቋሙን ሊወክል ስለማይችል ግለሰቡ ከሆነ ግለሰቡ ተለይቶ ሊከሰስ በሕግ ሊጠይቅ ይችላል። የሕግ የበላይነት እንዲከበር የምንፈልገው ሰዎች እኛ ነን። የእኛ ተቋም አንዱ ነው። ሕግ እንዲከበር እንፈልጋለን። የሕግ የበላይነት እንዲከበር እንፈልጋለን። ምክንያቱም የሕግ የበላይነት ካልተከበረ ሁላችንም በሰላም መኖር ስለማንችል ሕግ ያስፈልገዋል። ሰው በሕግ መዳኘት አለበት። ይሄን እናምናለን። ከዚህ ውጭ ሆኖ ባለሀብት የሚያሳቅቅ የተለየ አየለ ከበደ ተብሎ ማስረጃ ያለበት ካለ በዚህ ሰው እኛም አንተዳደርም።
ምክንያቱም ተቋም እየመራን ስለሆነ ተቋሙን ስም የሚያጎድፍ አባላቶቻችን አምጡ በግል እያለ ገንዘብ እየጠየቀ ባለሀብቶቻችን የሚያሸማቀቅ ካለ በግሉ ለግል ጥቅሙ ብሎ በዚያ እንደራደን። በተቋም ደረጃ ግን ተቋሙ እንዲደገፍ መንግስትንም እኮ ደግፈን እርዳን በባለ በጀት እያልን ነው። መሰልጠን አለበት። በራሱ ትጥቅ መንግስትን ትጥቅ ሳይጠይቅ መንግስትን ደሞዝ ሳይጠይቅ ለህዝብ እየሰራ ያለ ተቋም ነው። ይሄን መንግስት መደገፍ አለበት ብለን እናስባለን እንጂ ሽፍታ አይደለም። ሁሉም የአማራ ህዝብ ፋኖ ስለሆነ ፋኖ ማለት ደግሞ ሽፍታ ቀመኛም አይደለም። እምቢ ባይ ነው። አዎ ችግር ሲመጣ እምቢ የሚል ነው። ትክክል ነው። ይሄን ደግሞ የመንግስት ችግር ሲኖር በትክክለኛ ማስተዳደር ሲያቅተው አደጋ በህዝቡ ላይ ሲያደርስ በ7 ዓመት ሲደረግ የነበረውን ነገር ያን ተቃውሞ የተደራጀ ኃይል ነው። አማራ ተለይቶ ሲታሰር ነበር። አማራ ተለይቶ ሲንኮላሽ ነበር። አማራ ተለይቶ በጨለማ ቤት ታስሯል፣ ተገሏል። ብዙ ጀግኖቻችን ተረሽነዋል። እነ ጎቤ መልኬ እና አስቻለው ደሴ ሁሉ የሞቱበት፣ እነ መቶ አለቃ ደጀኔ ማሩ ህይወታቸውን ያጡበት፣ ለህዝብ ቆመው ህይወታቸውን ያጡበት ትግል ነውና ይሄ ትግል ደግሞ እንዲቀጥል ነው የምንፈልገው እንጂ ዘራፊ ኃይል ቢተኛ ሽፍታም አይደለም። አሁን እኮ እናረጋ አለባቸው እንደ መሳፍንት ተስፉ አካባቢውን እያስከበሩ ሌባ እንዳይኖር ቀመኛ እንዳይኖር አካባቢያቸውን እየጠበቁ ህዝቡን እያገለገሉ ያሉበት ሁኔታ ነው ያለው እንጂ እንደዚህ አይነት ቀመኛ ለቅሚያ የተደራጀ ኃይል የለም።
መስከረም አካባቢ ጎንደር ብዙ ባንኮችን መዝረፍ ይቻል ነበር፣ ፍላጎቱ ቢኖረን ኑሮ እንደዚህ አይነት አላማም ፍላጎትም ስለሌለን እንጂ እያልከኝ ነበርና በተለይም መስከረም 18 እስከ 20 እንደዚህ አካባቢ የቅማንት ጽንፈኛ ቡድን እርብሻ ይፈጥር የነበረበት ጊዜ እንደነበር አስታውሳለሁ። እና ያን ጊዜ ምንድን ነው የተፈጠረው? የእናንተስ ሚና ምን ነበር በወቅቱ?
እውነት በጣም የሚገርመው መስከረም 18 ቀን ነበረ በየቦታው የቅማንት ጽንፈኛ ቡድን ኃይሉን አጠናክሮ ጎንደር ከተማን አማራን አስወጥተን እኛ መያዝ አለብን ወይም ጎንደር ከተማን ማጥፋት አለብን፣ እዛ በኋላ የእኛ ከተማ ናት በሚል ነበር ይሄን እስከ መስከረም 25 ድል ለማድረግ አጀንዳ ቀርጾ ገባው። መጀመሪያ ላይ እኛ መንግስት አለ በሚል የተወሰነ እንዲያው መስከረም 18 እስከ ግማሽ ቀን የሚሆን ዝም ብለን ነበረ ውጭ ለውጭ እየዞርን ነው የነበረው። በኋላ ግን ሁኔታውን ስናየው በየህንጻው የቅማንት ጽንፈኛ ቡድን የጠመዳቸው ብሬኖች በየህንጻው ይተኮሱ ነበር። ብዙ በራ በጣም ይረበሽ ነበር። በኋላ ግን ወደ ከተማ ወጥተን ይህን የማስከበር ስራ ስንሰራ ወጣቱም አምጾ ቤት ለማቃጠል የቅማንት ቤት የትግሬ ቤት እያለ ማቃጠል ሲጀምር እሱንም እያረጋጋነ ቤት እንዳይቃጠል ልዩ ኃይሉንም አልገዛ ብሎ ወጣቱ በጣም አንፈልግም የመንግስት ወታደር በናምን ብሎ እንትን ሲል እሱን እያስታረቅነ በየመንገዱ እያነጋገርነ ልዩ ኃይል ከኛ ጎን እንደሆነ አማራ ልጅ እንደሆነ ግንዛቤ እየፈጠርነ ከተማውን የማስከበር ስራ ሰርተናል። እውነት ለመናገር ከሆነ ከአንድ ቦታ ተነስቼ ወደ 20 ራሴን ቤት ተቃጠለ ተብሎ ያንን ለማስጠፋት ሲሄድ ባንክ ቤት ዘበኛው ብር ወደ ባንኩ የምትገቡ ከሆነ ባንኩ በር ሰዎች እየጠበቁ ነበር። ብር ወደ ባንኩ ገብታችሁ ብር ትወስዱ ከሆነ ይኸው እኔ ሁለት መሳሪያዎች አሉ እኔ ልውጣ ግቡ ምናምን አለኝ። እንዲያውም እንዲህ ብለህ ሌላ ጠላት ሰምቶ መጥቶ ዘራፊ እንዳይዘርፈው ችግር ካለ ስልክ ደውልልኝ፣ መሳሪያህን ያዝና ጉድብህን ይዘህ ባንኩን ጠብቅ ነው ያልኩት። ይሄን ያደረግንበት ምክንያቱም ምን ሆነ ነው ስለው ፖሊስ የለም፣ ልዩ ኃይል የለም፣ አካባቢው ምንም የመንግስት ጸጥታ የለም፣ እኔ ምን ላድርግ፣ መንግስት ከሌለ እኔ ምን ላድርግ ምናምን ነው ያለኝ። ጥበቃው እስከዚህ ድረስ ነበረ፣ እስከዚህ ድረስ ነው እና ይህን ጽንፈኛ ቡድን ከተማውን እንዳያቃጥል ተከላክለን አስወጥተን ብዙ ጀግኖቻችን አተን ብዙ ፋኖዎች መስዋዕት ሆነው ይህን ከተማ ጠብቀን ሌሊት ሁሉ ስንዞር አንድም የጸጥታ አካል ባልነበረበት ሰዓት ከተማውን አረጋግተን ከዛ በኋላም ያው ሲረጋጋ ከተማውና ጽንፈኛ ቡድኑ ተመልሶ ወደ ነበረበት ቦታ ሲመለስ ያው ልዩ ኃይልና ፖሊሱም ወደ ከተማ ወጥቷል። በዚህ ሁኔታ በእርግጥ ብዙ ልዩ ኃይል አብሮን ነበር፣ ግን ያን ያህል አጥጋቢ በሚል እንትን አልነበረም። ከተማው አደጋ ላይ ነበር። ያንን ተከላክለን ከተማውን ከጥፋት አድነናል። ለዚህ ደግሞ እውቅና ያስፈልገናል። Thank you የምንባል ሰዎች ነበርነ። ጎንደር ዩኒቨርሲቲ እንኳን ይሄንን እንትን በማድረግ በዛን ሰዓት ዩኒቨርሲቲው ላይ አደጋ ስለነበር ዙሪያውን ስንጠብቅ አድረን 2 ቀን ከዛ በኋላም ተማሪዎች ሲያምፁ ተማሪዎችን የማረጋጋት ስራ ገብተን ሰብስበን ተማሪዎችን አረጋግተን ትምህርት እንዲጀመር ባደረግንበት ቦታ ሰዓት ጎንደር ዩኒቨርሲቲ የእውቅናና የምስክር ወረቀት ሰጥቶናል። ገዢው መንግስትም ይሄን ነበር ማድረግ የነበረበት። በቃ እናዝናለን። ወርቅ ላበደረ ጠጠር ይመልሱለታል ነው የሆነ ነገሩ። ስለዚህ የነበረው ነገር ይሄ ነውና በእውነት ለመናገር እንደ ኦነግ ባንክ መዝረፍ ቢቻል ኖሮ ጎንደር ከተማ ብቻ አይደለም የተለያዩ ወረዳዎች ድረስ ይሄን ነገር ማድረግ ይቻል ነበር። የኛ ኃይል ወረዳም ድረስ ስለነበረ ምንም የሚያቆም የሚጠብቅ ኃይል አልነበረም እና ይህን ላደረገ ሰው ምስጋና ነው የሚያስፈልገው ወይስ እንዲጠፋ ጦርነት ማወጅ ነው? እና በጣም ያሳዝናል። ይሄ ነው የተደረገው።
የፋኖ ሊቀመንበር ሰለሞን አጠናው በጣም አድርጌ አመሰግናለሁ።
በአጋጣሚ እኔም አመሰግናለሁ። ማስተላልፋቸው መልእክቶች ቢኖሩ ምናልባት ልዩ ኃይል አባሎቻችን ለፖሊስ እና ለምንሻ፣ ለመከላከያ ሰራዊት ጥሪ ማስተላለፍ ነው የምፈልገው። ከአማራ ሕዝብና ከአማራ ጎን እንድትቆሙ፣ ሌላም ኢትዮጵያ የሆናችሁ ከአማራ ጋር አብሮ መኖር አብሮ፣ ምክንያቱም የተጠናከረ አማራ ሲኖር የተጠናከረች ኢትዮጵያ ትኖራለች እና አማራ ተጠናክሮ ካልተደራጀ ኢትዮጵያም አደጋ ላይ ስለምትሆነው ከኛ ጎን እንድትሆኑ ጥሪዬን እያስተላለፍኩ አመሰግናለሁ።
በጣም አመሰግናለሁ። መልካም ጊዜ።